በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መተት ክፍል 2። በሰው ላይ መተት ለምንና ለምን ተግባር ይሰራል? መተት ለምን እኛ ላይ ይሰራል? ስንት አይነት መተት አለ? መተትን ማን ይሰራዋል? ጠንቋዮች መተትን እንዴት ነው የሚሰሩት? ወደ እኛስ የሚልኩት? በክፍል 1 ስለ መተት መጽሐፍ ቅዱስን አስደግፈን ገድልን ዋቢ አድርገን ጥንታዊ ዳራውን በሰፊው አይተናል። በዚህ ክፍል ደግሞ ከዚህ በታች ያሉትን ጥያቄዎች እንመለከታለን። የቅዱሳን አምላክ ልዑል እግዚአብሔር ይርዳን። በሰው ላይ መተት ለምንና ለምን ተግባር ይሰራል? መተት በሰው ላይ የሚሰራው በቀጥታ ከሕይወቱ ጋር በተገናኘ መልኩ ነው። የመተት ተግባር ሁለት ነው። አንደኛ የሰውን ዕድል ለማበላሸት በምቀኝነት የሚሰራ ሲሆን፣ ሁለተኛው የሰውን ዕድል ለመንጠቅ ለመውሰድ የሚሰራ ነው። በተለይ ሁላችንም ወንዶች በ40 ሴቶች በ80 ቀን ከፈጣሪ የተቸርነው የሕይወት ዘመን የራሳችን ዕድል አለ። ይህ ዕድል በአግባቡ ከተጠቀምንበት ወደ ተሻለና ወደ መልካም ሕይወት እንጓዝበታለን። ዕድል በሰው ልጅ ሕይወት ውስጥ የመልካም ነገሮች አቅጣጫ መሪና ፍሬ አስያዥ የእግዚአብሔር ስጦታ ነው። በእርግጥ ሰው እንደ ዕድሉ ላይኖር ይችላል። ይህም የሚሆነው ዕድሉን ባለማወቅ ሳይጠቀምበት ሲቀርና ዕድሉን በአጋንንትና ሥጋ በለበሱ ግን በተንኮላቸው ከአጋንንት በማይተናነሱ ክፉ ሰዎች ምክንያት ዕድሉን ተነጥቆ በማጣት ስለሚኖር ነው። በአጠቃላይ መተት የሰው ሕይወትን ለማበላሸት በዕድሉ በመቅናት እውቀቱን፣ ገንዘቡን ለማጥፋት ግላዊ፣ ቤተሰባዊና ማህበራዊ ሕይወቱን ለማውደም የሚደረግ ክፉ የሚለው ቃል የማይገልጠው አጋንንታዊ ተግባር ነው። መተት ለምን እኛ ላይ ይሰራል? መጽሐፍ ቅዱስ በያዕቆብ ላይ አስማት የለም ይላል። ይህ አባባል በእግዚአብሔር ሰው በቅዱስ ያዕቆብ ሕይወት ውስጥ አጋንንት በአስማት፣ በመተት፣ በድግምት ጣልቃ ገብነት ፈጥኖ ውድ ሕይወቱን የማበላሸት ኃይል የለውም ለማለት ነው። ዘኍልቍ 23 ቁጥር 23። የበለዓም አስማት በያዕቆብ ላይ ያልሰራው ያዕቆብ በእግዚአብሔር ዘንድ የተመረጠ የተስፋ ዘር ነበረ። እንዲሁም እምነቱ በፈጣሪው ላይ የጸና ነበር። የያዕቆብን መመረጥና እምነት ቅዱስ ጳውሎስ በሁለቱ መልእክቶቹ ላይ በሰፊው ገልጾታል። ሮሜ 9:10፣ ዕብራውያን 11:9። በሕይወታችን ለእግዚአብሔር የማንገዛ፣ ትእዛዙን የማንጠብቅና የማናከብር፣ ሰማያዊ አምልኮታችንን በዚህ በምድር በጾም፣ በጸሎት፣ በስግደት የማንገልጽ ከሆነ የአጋንንት የበላይነት የሰዎችን ክፋት ተግባር በሕይወታችን ማስተናገዳችን አይቀርም። ምክንያቱም መለኮታዊ ዋስትናና ጥበቃ ከኛ ስለሚርቅ ነው። የማናመልከውን፣ የማናከብረውን፣ ሕጉን የማንጠብቀውን እግዚአብሔርን ከአጋንንት ውጊያ ከክፉ ሰዎች እጅ በባዶ አድነኝ ማለት ሞኝነት ነው። ለእግዚአብሔር ያልተንበረከከ ጉልበት አጋንንት ቢያስረው፣ እግዚአብሔርን የማያስብ አእምሯችን በሰዎች መተት ቢሰለብ፣ መልካም ዕድላችን የሌላ ሰው ቀለብ ቢሆን ሊገርመን አይገባም። አንዳንዴ መተትን ወደኛ የሚያመጣው የራሳችን መንፈሳዊ ስንፍናም ጭምር ነው። ሕይወታችን በጾም፣ በጸሎት፣ በስግደት የታጠረ ካልሆነ ሥጋዊ ዕድላችንን ብቻ ሳይሆን ሰማያዊ ተስፋችንንም ልናጣ እንችላለን። በዚህ በተቃራኒ ደግሞ እግዚአብሔርን እያመለኩ ለእርሱም እየተንበረከኩ በመንፈሳዊ ሕይወታቸውም ጠንካራ ሆነው መተት በሕይወታቸው ጣልቃ በመግባት ብዙ ነገራቸውን የሚያሳጣቸው ሰዎች አሉ። እነዚህ ሰዎች እግዚአብሔርን እንዲህ ሲያደርጉኝ፣ ይህን ሲያሳጡኝ፣ ይህን ነገሬን ሲያበላሹብኝ ለምን ዝም አልከኝ፣ ለምን አሳልፈህ ሰጠኸኝ በማለት ሊያማርሩና እምነታቸውን ሊሸረሽሩ ይችላሉ። ያላወቁትም በመተት በየገዳሙና በየጸበሉ በመንከራተት ሲኖሩ ሲያዩ ምንም ጽድቅ እንደሌላቸውና ከኃጢአተኞች ጎራም ሊፈርጇቸው ይችላሉ። ግን እግዚአብሔርን የሚጠላውን ሳይሆን የሚወደውን እንደ ወርቅ እሳት በሆነ ፈተና ይፈትነዋል፣ ይቀጣልም። ለዚህም ነው እኔ የምወዳቸውን ሁሉ ገሥጻቸዋለሁ እቀጣቸውም አለው ያለን ራእይ 3:19። ሌላው እግዚአብሔር በመከራችን ሊባርከን የእርሱ መሆናችንን ሊፈትነን ለፈተና አሳልፎ ይሰጠናል። ያዕቆብ በመልእክቱ በፈተና የሚጸና ሰው የተባረከ ነው ብሎናል። ያዕቆብ ምዕራፍ 1 ቁጥር 12። ሰው በአጋንንት ብቻ ሳይሆን በመንፈሳዊ ሰው ትልቅ የሕይወት መከራ ሊቀበል ይችላል። መከራ ለመቀበል የግድ ኃጢአተኛ መሆን አይጠበቅብንም። በጽድቃችን መከራ ልንቀበል እንችላለን። ጻድቁ አቡነ ተክለ ሐዋርያት ያንን ሁሉ መከራ የተቀበሉት በአፄ ዘርዓ ያዕቆብ ነው። አፄ ዘርዓ ያዕቆብ ለአቡነ ተክለ ሐዋርያት መፈተኛና ጸጋ ማግኛ ነበሩ። ንጉሥ ሱስንዮስ ለአቡነ አምደ ሥላሴ፣ ለአቡነ እስትንፋሰ ክርስቶስ፣ ለቅድስት ወለተ ጴጥሮስ፣ ለቅድስት ፍቅርተ ክርስቶስ ወዘተ መፈተኛቸው ነበረ። ስለዚህ አጋንንት ብቻ ሳይሆን ሰው ለሰው መፈተኛም ሊሆን ይችላል። ወደኛ የሚመጣውን ፈተና ለጸጋ አድርግልኝ ማለት ብዙ ሽልማት አለው። መተት ብዙ አይነት ነው። መስተፋቅር መተት ነው። ያላሰብነውን ወይም የማንወደውን ሰው በአጋንንታዊ ጥበብ እንድንወድ የሚደረግበት መተት ነው። መስተፋቅር መተት ያሰኘው የሚደገምበት ሰው ከሰውነቱ እንደ ጸጉር፣ ጥፍር፣ ከሚለብሰው ከውስጥ ልብሶቹ ከላይ እስከሚጠቀምበት ልብስ ተወስዶ ወይም ተቆርጦ ይደገምበታል። ያ ሰውም ያለ ፍላጎቱ በአጋንንት ግፊት የማይፈልገው የማይወደው ሕይወት ውስጥ እንዲገባ ይደረጋል። መስተዋድድም መተት ነው። መስተዋድድ ከመስተፋቅር ጋር አንድ ቢሆንም የሚለየው መስተዋድድ እጮኛሞች ወይም ባለትዳሮች ሆነው የያዙት እንዳይጠፋባቸው እንዳይፈርስባቸው የሚጠቀሙበት መሆኑ ነው። ችግሩ መስተዋድድ እንደ መስተፋቅር ቶሎ በጸበል ላይ ጮህ መቻሉ ነው። በመስተዋድድና በመስተፋቅር የተጀመረ ትዳር የተባረከና የሚባረክ ትውልድ አይሆንም። በአጋንንት ቁርኝነት የተያዙ የደነዘዙና በእምነታቸው የፈዘዙ የእርግማን ትውልዶችን እናፈራበታለን። ጥላ ወጊ መተት ነው። ይህም ክፉ ሰዎች ጠላታችን የሚሉትን በድግምትና በመተት የሚያስገድሉበት ነው። መስተባረር መተት ነው። አንድን ሰው ሲጠሉት ጥላቻውን ለመግለጽ ያንን ሰው ከመስሪያ ቤት፣ ከእምነት ተቋም፣ ከሚኖርበት፣ ከሚነግድበት መንደር በሮ እንዲጠፋ የሚያደርግ አጋንንታዊ የብቀላ መንገድ ነው። ፈልፈላ መተት ነው። ፈልፈላ እንደ ድመት፣ አይጥ ወዘተ ያሉ ነገሮች ላይ በማስመተት በቤት ደጃፍ ወይም በስራ ቦታ በመጣል ሰውን ለበሽታ የሚዳርግ ክፉ ተግባር ነው። ደንቃራ መተት ነው። ይህም በስራ ቦታ ገበያ እንዳይኖር የሚደነቅር አጋንንት በማስጎተት የሚሰራ ስራ ነው። የአጋንንት ተንኮልና የሰው ልጅ ጉድ ብዙ ስለሆነ ሁሉንም በዝርዝር ብናይም ለርዕሳችን እንዲስማማ መተትን በሁለት ከፍለን እናያለን። አንደኛውና ብዙን የተቸገርንበት ክርስቲያንን የሚሉት በክርስቲያን ወገኖቻቸው ላይ የሚያስመትቱት ነው። ይህ ደግሞ በአሁን ሰዓት ትውልድ እያጠፋ እየተስፋፋ የመጣ አሳዛኝ ተግባር ነው። ሁለተኛው የአሕዛብ መተት ነው። ይህ በክፍል አንድ እንዳየነው ሃይማኖት የሌላቸው በባዕድ አምልኮ የተጠመዱ ለአጋንንት የሰገዱ ሰዎች የሚያደርጉት መተት ነው። በዓለማችን ላይ በአሕዛብ መተታቸው ህንድ፣ ናይጄሪያ፣ ጎረቤት ሱዳን በዚህ የታወቁና በመተትም የተራቀቁ ናቸው። መተትን ማን ይሰራዋል? በአሁን ጊዜ መተት ራሱን የቻለ በአጋንንት ጥበብ የሰው ሕይወት በማበላሸት ትልቅ ገንዘብ የሚገኝበት የዲያብሎስ የግብር ልጆች የሚሰሩትና የገቢ ምንጫቸው ነው። መተት ፈሪሃ እግዚአብሔር በሌላቸው ሰዎች የሚደረግና አጋንንትን በማቆራኘት የሚሰራ ነው። በእኛው በክርስትና ሃይማኖት ውስጥ በሽፋን እየኖሩ የክርስትና እምነትን ለመጽደቂያ ሳይሆን ገንዘብ ብቻ ለማግኛ የሚጠቀሙበት ሰዎች ይመትታሉ፣ ያስመትታሉ። ለምሳሌ ክርስትናውን በስም እየኖሩ ጥንቆላን ስራዬ ብለው የያዙት በቤተ ክርስቲያን ብብት ውስጥ በአገልጋይነት ስም በተሸሸጉና ራሳቸውን ችለው በደንብ ተደራጅተው በሚጠነቁሉ የሚሰሩ ናቸው። በአሁን ሰዓት መተትን አደገኛ እያደረገው ያለው ያደረገውም ሰዎች መተት ደጋሚዎችን በቅርባቸው በማግኘታቸው ነው። በተለይ በእኛው በኦርቶዶክስ ስም የሚኖሩት አጋንንታዊ የተልእኮ እውቀትና ክፉ ተግባራትን ከልጅነታቸው እንደ አንድ ኮርስ አጋንንትን ከተዋረሳቸው ሰዎች ይማሩታል። የተማሩትንም ራሳቸውን ከባላንጣዎቻቸው ለመጠበቅ በሚል ሰበብ እንደ አንድ ግብዓት እየተጠቀሙ በዚህም እየተሳቡ አጥፊ ጠፊ ይሆናሉ። ከአጋንንት ጋር ከፍተኛ ቁርኝት መፍጠርና በአጋንንት ጥበብ ብዙ ድንቆችን ማድረግ እንደ አንድ ታላቅ ጥበብ ስለሚቆጠር ነው መታችና አስመታች የበዛው። ጠንቋዮች መተትን እንዴት ነው የሚሰሩት? ወደኛም የሚልኩት? መተት በሁለት አይነት መንገድ ነው የሚሰራው። አንደኛ በድግምት አጋንንትን በመጥራት ቀጥታ ወደ እኛ በመላክ ነው። ይህ እንደ ጥላ ወጊ መቅተል ያለ ነው። የዚህ አይነት መተት ከጤና ማጣት ከእብደት እስከ ሞት ሊያደርስ ይችላል። አጋንንቱን ተዋርሰው ስለሚሰሩ እንደ ሰው ይታዘዝላቸዋል፣ የፈለጉትንም ያደርግላቸዋል። ሁለተኛው በቁሳቁስ፣ በልብስ፣ በምንበላውና በምንጠጣው ላይ የሚመተት ነው። ብዙ ጊዜ በሚበላና በሚጠጣ ነገር ላይ ተደግሞ ወደ ሆዳችን የሚገባው መተት ስራይ ይባላል። የሰው ስራ ወይም በሰው የሚሰራ ስለሆነ መተት እኛ ላይ በሁለት መልኩ ሊሰራ ይችላል። አንደኛ በአጋንንት ክፋት፣ አጋንንቱ የእኛን መልካም ነገር ለሰዎች አግንኖ በማሳየት የእኛ የሆነውን ነገር መቀማት እንደሚቻል በማሳሰብ ሰዎችን በተለይም የኛ የምንላቸውን ሰዎች በቅናት በማስነሳት ሰውየውን አጋንንታዊ መሳሪያ አድርጎ በመጠቀም ይሰራብናል። ሁለተኛ በሰዎች ቅናት፣ ከላይ እንዳልነው ድሮ በሰው የሚቀናው በውበታቸው፣ በቁመናቸው ወዘተ ነው። አሁን ይህ ቀርቷል። ሰው በሰው የሚቀናው በእድሉ ነው። እድል ደግሞ የፈጣሪ ስጦታ ነችና በዚህ በመቅናት ሊያስመትቱ የእኛን እድል በአጋንንት ጥበብ ወደ ራሳቸው ሊጎትቱ ሊያስጎትቱ ይችላሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።